በዚህ ከባድ የጨለማ ጊዜ የተሰጠኝ ኃላፊነት እጅግ ግዙፍ ነው። የሀገር ክብር፣ ሉዓላዊነት፣ ላገለግለው ፊት ለፊት የተሰለፍኩለት ያሳደገኝ ሕዝብ፣ የወለድኳቸው ልጆች፣ እነሱን ደግሞ በተራው የሚረከበው ትውልድ የሚጠይቀኝ ለመሸከም የሚያስፈራ ደስ የሚል ኃላፊነት።
አባት።
መለከት አለብህ። መለከት አለብህ። መለከት አለብህ። መለከት አለብህ።
ቤቢዬ የኔ ፍቅር፣ አየሽው?
መለከት አለብህ።
ተሰራ። ያ ሁሉ የደከምንበት ያሳየሁሽ ዲዛይን በሙሉ ደስ አይልም? እዩ፣ ደስ ብሎኛል።
ልንካው?
ንኪው።
መለከት አለብህ። መለከት አለብህ።
ይህ በሽታ የመታውን ቡና በሙሉ ነቅለን መጣል አልቻልንም። በሽታው ደግሞ አዲስ ስለሆነ በተፈጥሮ የደረቀውና የትኛው ደግሞ በበሽታ የተያዘ መሆኑን ለይተን ማወቅ አልቻልንም።
እና ምን ማድረግ ይቻላል? ወደ ሌላ ከመዛመቱ በፊት ሌሎቹን እንዳናጣ ነቅላችሁ ጣሉ።
እዚህ ቦታ ሄጄ ልምድ ልቅሰም የምልበት የለኝም። ምንም አይነት ለዚህ የተዘጋጀ መሰረተ ልማት በሌለበት፣ በቅጡ ስለ artificial intelligence የሚያስተምር ተቋም እንኳን ሳይኖር፣ የሰለጠነ የሰው ኃይል የት ምን ያህል እንዳለ ሳናቅ የሀገር የትውልድ አደራ ተሸክመናል።
ህልም ለቆራጥ ሰው እንጂ ለሰነፍ እውን የሚሆን አይመስለውም። እኔ አባትህ ዘመናዊ ገበሬ ነኝ። ምድር የሰጠችኝን ጸጋ በአግባቡ ተጠቅሜበታል። አንተና ልጆችህ ወደፊት ጨረቃና ከዋክብትን እንድታለሙ ነው ህልሜ። ጀግናው።
ቆሞ በመጠበቅ የሚመጣ ለውጥ የለም። ያልተጀመረ አይደርስም። በቆራጥነት ከተነሳን ስንነሳ እናሸንፋለን። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም ነው።
አሁን እነዛ በሽታ የያዛቸው ቅጠሎች ማለት ነው። ፎቶ አንስተን ለእያንዳንዱ ገበሬ ብንሰጣቸውስ?
አሁን እኮ አንተ እያልከኝ ያለው ለእያንዳንዱ ገበሬ አንዳንድ አንድሮይድ ስልክ ገዝተህ ስጥ እያልከኝ ነው።
አባዬ አይደለም እኮ። አስበው እስኪ አንዱ ሄክታር አንድ አንድሮይድ ስልክ ሰጠህ እንበል። 1 ሄክታር ስንት ቡና ይይዛል?
3,000 እግር እንበል። ከዛ 150 ሲባዛ በ3,000 አስበው፣ 40 ምናምን ሺህ። ከ40 ምናምን ሺህ ከምታተርፍና እንዳለ ቆራርጠህ ምንም ባታገኘቱ ይሻላል።
ይኸውልህ ልጄ፣ እንደው ለተወሰነ ጊዜ፣ እንደው ለትንሽ ጊዜ ከዚህ አስተማሪ ጋር እንደው ሰላም ለመፍጠር እስቲ ሞክር። ግድ የለም።
እኔ እኮ teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው ትምህርት ቤት መሞከር የሚባለውን ነገር እንዳለ አቁሜያለሁ።
እንዴ፣ ምን ማለቱ ነው? ትምህርት ቤት መሞከር አይደለም እንዴ?
አሁን ትንሽ ነገር ካገኘብኝ ያባርረኛል።
ማነው የረበሸው? ይሄ ነው የሚረብሸኝ አይደለም? የእኛ ሳይንቲስት። መጣው ተመልሼ። Stonehead ሁሉ።
የኔ ፍቅር፣ wow!
መለከት አለብህ።
በእናትህ አስቆመው።
መለከት አለብህ። መለከት አለብህ። መለከት አለብህ። መለከት አለብህ።
የእኔ ጀግና ባል።
መለከት አለብህ።
ይሄ ሻምፓኝ ለዚህ ውጤት ነው። እኔ ግን በጣም እየሰለቸኝ ነው። የምር እኔ ከአንተ ጋር ብቻ መሆን ነው የምፈልገው።
አብሬሽ አይደል እንደ ያለሁት?
ለራስ ጊዜ መስጠት አለብህ። ዝም ብለህ ስትደክም ማየት አልፈልግም።
ዝም ብዬ ነበር እንዴ የምደክመው?
አዎ።
አ?
የእኔ ውድ፣ ፕሮጀክቱን ተቀበሉን።
Congratulations። ጥናትና ሙከራዎቻችንን ሲደግፉ የነበሩ funder ኦች በሙሉ success ኡን አይተው ፕሮጀክቱን በተቋም ደረጃ ለመያዝ ወስነዋል።
ከሰባቱ አህጉራት የአፍሪካን እድል ለእኛ ሰጥተውናል። ኢትዮጵያ አፍሪካን ልትወክል ነው።
በዚህ በኢንዱስትሪ ዘመን መቀደም ዋጋ የሚያስከፍል ስህተት ነው። ሀገር የሚያሳጣ ሽንፈት። ልጆቻችንን፣ የልጅ ልጆቻችንን ለሚቀጥሉት ዘመናት በውድድሩ የቀደመ እንዲገዛቸው ለባርነት እንደ መስጠት ያህል ማለት ነው። በየዕለቱ ታላቂቷን ኢትዮጵያ ለማየት ለሚጓጉ ልጆቿ ከብስራት ይልቅ መርዶ የመንገር ያክል ነው። ሁላችንም የማንወደውን ነገር እንድንቀበል የሚያስገድደን ሰንፈን የተቀደምን ጊዜ ብቻ ነው። AI የአዲሱ ዘመን ትልቁ መሳሪያ ነው። ከዚህ በኋላ ያለሱ መንቀሳቀስ የሚከብድበት ጊዜ መጥቷል። ተሸንፎ ለማያውቅ ሕዝብ ሽንፈትን ብትነግረው ተረት ይመስለዋል ይላል አንድ ወዳጅ። ጠንካራ ሕዝብ ለማስተባበር ጠንካራ ተቋም ያስፈልገናል።
በቂ የተማረ የሰው ኃይል የለንም፣ ወይንም ደግሞ ሌላ መፍትሄ ለመፈለግ እየተጋን አይደለም። ስለዚህ ሰውን ያህል ክቡር ፍጡር፣ እናትን ያህል ወላጅ በቀላሉ ማዳን እየቻልን በየደቂቃው እያጣናቸው ነው። በጡት ካንሰር ብቻ ከአምስት ሴቶች አንዷ በጽኑ የምትሰቃይበት ሀገር ውስጥ ነው ያለነው። ከ16,133 በላይ እናቶች የውስጥ ስቃይ አለባቸው። ለ9061 እንስቶች ህይወት መቀጠፍ ምክንያት ነው የጡት ካንሰር። ይኸውልሽ ትርሲት፣ የካንሰር ህመሙ አራት ደረጃዎች ናቸው ያሉት። አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ። ያንቺ የናሙና ውጤት የሚያሳየን ይህንን ነው። ቶሎ ቶሎ ሆስፒታል እየሄድን check ስለማናደርግ ነገሩ ከተባባሰ በኋላ ነው የምንደርሰው።
እና የኔ ህመም ሶስተኛ ደረጃ ላይ ነው ስትይ ምን ማለትሽ ነው?
Critical ነው ለማለት ነው።
እና መፍትሄው ምንድን ነው?
ካንሰሩ ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
በዚህ ዓመት የመውለድ እቅድ እንደነበረኝ ነግሬሽ ነበር አይደል? እና ጡት ሳይጠባ ይደግ ነው የምትይው?
አንቺን ከሚያጣሽ ይሻለዋል።
አልቆረጥም፣ አልቆረጥም፣ አልቆረጥም።
ስሜትሽ ይገባኛል።
አይገባሽም። አንቺ እንደኔ ይቆረጥ ተብለሽ ስለማታውቂ የኔ ስሜት አይገባሽም።
ይኸውልሽ ትርሲት፣
እኔ ራስ ወዳድ ሆኜ ልጄ እንዴት ሳይጠባ ያድጋል?
እባክሽን ተረጂ። አውቃለሁ መፍትሄው ምንድን ነው እንደምትሉኝ አውቃለሁ። ግን ምን ብናደርግ ሊቀረፍ እንደሚችል እኔም በፍጹም ማወቅ አልችልም። ግን ችግሩን አለመናገር ሁለተኛ ጥፋት ነው። የውጭው ዓለም በዘርፉ ብዙ ዶክተሮችን በማፍራቱ በሽታው ከመፈጠሩ ከመራባቱ በፊት ከስር ከስር እያዳነ ዜጎቹን ይታደጋል። ዘንድሮ ስልጣኔ ሌላ ቅርጽ ስለያዘ በ AI ቴክኖሎጂ በመደገፍ በጡት ካንሰር ምክንያት የሚሞቱትን ሴቶች ቁጥር ተረት ለማድረግ ጫፍ እየደረሱ ነው። ጫፍ ላይ። ተአምረኞች ስለሆኑ ግን አይደለም፣ በፍጹም። ገና symptom ኡን በማየት ካንሰሩ የደረሰበትን ደረጃ በመለካት መጀመሪያ ደረጃ ላይ ከሆነ ወይም ከዛ በታች ማወቃቸው መፍትሄውን ቀላል ስላደረገላቸው ብቻ ነው።
በቃ እኔ እናንተ ለመጨፈር ግዴታ ሮቦት ሻማ መብራት አለበት ማለት ነው። በጣም ነው የሚያምሩት።
Why did you terminate my project?
We did not terminate your project. We give you second best position.
What? Would you please explain to me why you are giving me the second offer while my project was ranked first globally?
Mr. Germanout, cool down. This project has a big value and a big deal.
I know what's best for me.
What I need is an explanation why I was not awarded the first place.
Don't take it personally.
Which I deserve.
You are going to be the first to get this chance in Africa.
Okay.
Thank you for understanding, Mr. Girma Naod.
It's not you who is underestimating me. It's the system that is making you act like this.
I beg your pardon, Mr. Girma?
Même si je t'explique, tu vas pas comprendre.
Excuse-moi, qu'est-ce que vous dites?
አይገባሽም።
ዶክተር ታዬ፣ አንዴ መጣሁ። Thank you, thank you። መጣሁ አንዴ። እሺ፣ እሺ፣ thank you። ይመስገን ስለመጣ በጣም ደስ ብሎኛል። ትመጣለህ ብዬ አላሰብኩም ነበር።
እንዴ፣ እንዴት እቀራለሁ? አንቺ ግን በቃ ስለዚህ ነገር መጮህ አይሰለችሽም አይደል? ለነገሩ እኔ ስለፋ የነበረው ለዚሁ አይደል?
የነበረው
ብዙ ለፋው፣ ግን እዚህ ተስፋ የሚሰጠኝ ነገር አጣሁ። እንኳን የጡት ካንሰር detect የሚያደርግ system መስራት ቀርቶ ኤክስሬዎችን እንኳን በአግባብ መሰብሰብ የማይቻል ሆነ።
በጣም አዝናለሁ። ያንተ ጥረት ሁሌም ውስጤን ነው የሚበላኝ።
አውቃለሁ። ለማንም አልተናገርኩም፣ ግን አንቺን ሳልነግርሽ መሄድ አልፈለግኩም። በጣም ነው ማመሰግንሽ። በሄድኩበት ሁሉ ስለ አንቺ ነው ማነሳው። የአንቺ presentation ነው እኔን አቅጣጫዬን ያመላከተኝ። So you don't know ማንን እንደምትቀሰቅሽ። ዝም ብለሽ ማንኳኳት ነው፣ መጮህ፣ ጩሂ።
ኤቨረስት ተራራ አየሁኝ በረዶ፣ my heart is beaten beaten ተንዶ ተንዶ።
ምንድን ነው? ምንድን ነው ከኋላ ያለው?
ምንም የለም እኳ። አሃ፣ ቻው የኔ ፍቅር፣ መጣሁልህ።
ይህን ያህል ገንዘብ ለ AI ፕሮጀክት achieve ለማድረግ ከየት ማግኘት ይቻላል? እኔ እኮ እንደማይሆን ነገር ያለ
ለ9061 እንስቶች ህይወት መቀጠፍ ምክንያት ነው የጡት ካንሰር።
አንተን personally ለማገዝ I'm sorry፣ data annotate ሳደርግ የማጠፋውን ጊዜ በሽተኛ አክምበታለሁ።
እኔ እኮ መጀመሪያም PhD ን የአውሮፓን big data ተጠቅሜ መስራት አላቃተኝም።
ዶክተር፣ ለአስቸኳይ ጉዳይ ፈልጌ ነበር።
አይ፣ flight ኤ 20 ደቂቃ ነው የቀረኝ። ይበቃናል። ጊዜ።
ጊዜ እንዳጠቃቀሙ ነው። ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
አቶ ተስፋዬ፣ ይኸው እንደ እንቁላል የምትንከባከበው ልጅ ኮምፒውተሮቹን ድምጥማጣቸውን አጠፋልን። እሱ ከማበልጦ ነው። እንደ ማንኛውም ተማሪ ሶስት ጊዜ አጥፍቷል። ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው ነው። መባረር ይኖርበታል።
አንዳንድ ሳይንሳዊ ሙከራዎችን ስለሚያደርግ።
ሙከራ? ከ600 እና ከ700 ኪሎ ሜትር በላይ ተጉዞ የመጣ ኮምፒውተር ሙከራ ስትል ትንሽ አያሳፍርም? እኔ የትም አስተምሬ የትም ሰርቼ መብላት የምችል ሰው ነኝ። ግን የሚያሳዝነኝ በእንደዚህ አይነቱ እንዝላል ልጅ ምክንያት ስንት የደሃ ልጅ ኮምፒውተርን የሚያክል ትምህርት ለዛውም በዚህ ዘመን መማር ሲገባው የሚያስተምረው ሰው ማጣቱ ነው።
በጣም አዝናለሁ ሰለሞን። ከዚህ በላይ ምንም ልረዳህ አልችልም።
የያዝኩትን ነገር develop ለማድረግ ለትምህርቱም ለስራውም እዛው ይሻለኛል። ነገሮች እስኪስተካከሉ ነው እንጂ ቤተሰብ የማይቀርም። For good ነው የምሄደው።
For good ሀገር ለቆ መሄድ ምን ይባላል ዶክተር?
ለማገልገልማ ብዙ ጊዜ ተሰዋ እኮ። ጊዜ ደግሞ ተመልሶ አይመጣም።
እዛ ብትሄድ ጊዜ የሚጻፈው ባገለገልካቸው ሰዎች ነው። እዚህ ብትሆን ግን አገርህ ስምህ ናት።
ሁሉ ነገር ተስፋ ያስቆርጣል። ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን። አለዛ ነገ የለም ኢንጂነር።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ግድ የለም ይጫንና 15 ፈጫሳ ነው ያለው። አዎ፣ ታጥቦ የተቀሸረው ሁሉም ነገር ቀይ ቡና ሰዓት ነው። አዎ፣ መኪኖቹ
AI አሁን ካለንበት ዘመን ይልቅ የመጪውን ጊዜ ዕጣ ፈንታ የሚወስን ትልቅ ጉዳይ ነው። ከኛ ይልቅ የልጆቻችንን ሕልውና የሚገዳደር፣ ይህ ዓለም ወደማይመለስበት አዲስ መንገድ የሚወስድ የሰው ልጅ የፈጠረው ትልቅ የቴክኖሎጂ ውጤት ነው። ስለዚህ የሚቀጥለውን ተረካቢ ትውልድ እየገነቡ መሄድ ቀዳሚ ግባችን ነው። በማንኛውም እድሜ ላይ የሚገኙ ታዳጊዎች፣ ወጣቶች AI Institute ቢሮ በመሄድ ፈተናውን መውሰድ ይችላሉ።
Teacher፣ እውነት ለግብርና የተፈጠርክ ይመስላል?
ግብርና እኮ የተከበረ ሙያ ነው።
አባቴን እኮ እወደዋለሁ። የተማሪ ገበሬም እንደሆነ አምናለሁ። ግን እኔ የምጠይቀው ስለ ራሴ ነው። ለግብርና የተፈጠርክ ሰው ነህ በለኝና ሁሉንም ነገር ትቼ ገበሬ እሆናለሁ። እውነት።
የቢኤክስ 17 ኩባንያ ንብረት የሆነው የግል አውሮፕላን በዛሬው ዕለት ባልታወቀ ምክንያት የመከስከስ አደጋ ደርሶበታል። በቦታው ከሚገኝ ባልደረባችን ጋር አብረን እንከታተል።
ህልም ላለው ሰው ተቋምን የሚያህል ነገር ለመገንባት ከመነሳት የሚበልጥ ነገር የለም። እስቲ አንድ ቦታ ልውሰድህ።
አንድ ቦታ?
አዎ።
እችን ስዕል ባየዋት ቁጥር የቀኔን ቅኔ ታጫውተኛለች።
ዛሬ ምን አወጋች?
ስለ ንጋት፣ ስለ ጊዜ፣ ስለ ሀገር፣ ስለ ሕዝብ፣ ስለ ልጆቼ።
ጨለማ የተስፋ ጓደኛው ነው የሚባለው ለዚህ ሳይሆን አይቀርም።
እንዴት?
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል። የጥሞና ጊዜ ስለሆነ ጨለማው አያስፈራውም።
ጨለማው ሲረዝምስ?
የተሻለ ጊዜ የተሻለ ሀሳብ ይገዛበታል።
ሲነጋ አንተ ጋር ነኝ ኢንጂነር። ሀሳብ።
አሁን ሀሳብ።
የምድረ ኃይላት አለቃ ሀሳብ።
ሰሌ እዚህ ሆነ ነው እንዴ? ለካ በላ እንውጣ።
የሰው ልጅ አሰበ። ኃይልን የመከሰት፣ የመቆጣጠር፣ የማስተዳደር ሐሳብ እሳትን ወለደ። የሰው ልጅ አሰበ። ትርጉም የመፈለግ፣ የማግኘት፣ የማኖር ጥማቱን ቀለም በጥብጦ፣ ፊደል ቀርጾ፣ ቃላትን አዋቅሮ በፈጠረው ቀመር ጻፈ። ሐሳቡን አኖረ። ፊደል፣ ቀለም፣ ቁጥር፣ ህትመት የተጠራቀመ እውቀት፣ የተናበበ ጥበብ በማስገኘቱ ታላቅ የስልጣኔ በር ተከፈተ። የሰው ልጅ በዓይኖቹ የነገን ብርሃን ማየት ቻለ። የሰው ልጅ አሰበ። አስቦ የወለደውን steam engine ተከትሎ አንደኛው የኢንዱስትሪ አብዮት ፈነዳ። ዓለም ከግብርና ወደ ኢንዱስትሪ ስትሸጋገር የሰው ልጅ አስተውሎት ተቀየረ። Mechanical production፣ በህብረት መስራት። የሰው ልጅ አሰበ። የ electricity መፈጠር ሁለተኛ ኢንዱስትሪ አብዮትን ወለደ። ቴሌግራፍ፣ ጋዝ፣ railroad በገፍ ማምረት ተጀመረ። የሰው ልጅ አሰበ።
መልኩን ቀየረ። የሰው ልጅ አሰበ። ሶስተኛው የኢንዱስትሪ አብዮት ደረሰ። Information፣ ኮምፒውተር፣ ኤሌክትሮኒክስ፣ የኮምፒውተር ቦርዶች መሰራት 20ኛው መቶ ክፍለ ዘመን፣ የትራንዚተር መፈጠር፣ cellular phone፣ የኢንተርኔት ዘመን። የዲጂታል አብዮት ባስገኘው ግዙፍ የመረጃ ስብስብ ዘመኑን mechanical ከሆነው ዘመን ወደ information ዘመን ለወጠው። Information ትልቁ የሀገራት አቅምና ጉልበት ሆነ። የሰው ልጅ ያሰበውን ለማሽን ማስተማር ጀመረ። ሮቦቲክስ፣ የሰው ሰራሽ አስተውሎት፣ Internet of Things፣ VR፣ AR እና ሌሎች የአራተኛው ኢንዱስትሪ አብዮት ግብዓቶችን ይዞ ዓለምን ፍጹም ወዳልታሰበ አንድ አዲስ መንገድ እየነጎደ ነው። የሰው ልጅ ሰራ፣ ማሽን አሰበ። አሁን የሰው ልጅ የሚፈልገውን ነገር ለማሳካት በራሱ ማሰብ ብቻ አልበቃ ብሎት የሚያግዘው መሳሪያ እየፈለሰፈ artificial intelligence ን ተጠቅሞ የሚያስተውሉ፣ ተምረው ተግባራቸውን በራሳቸው የሚፈጽሙ ማሽኖችን በተግባር እያዋለ የሚገኝበት ዘመን ነው። በዚህ ዘመን ቀድሞ መገኘት ሀያል ያደርጋል። እሺ፣ እኛስ ምን ላይ ነን?
የሄደ ነገር መልሶ መምጣት አይቻልም።
ይቻላል። እመኚኝ፣ ተመልሰሽ እንድትራመጂ አደርግሻለሁ።
አምንካለሁ እኮ ግን።
ግን ምን? አንቺ እኮ የኔ ቢራቢሮ ነሽ። ከመብረር ምንም ያቆምሽ ነገር የለም።
ሞተች።
ይሄ ሁሉ ሰው አዲሱ ሰራዊት ነው። ነገን ከጊዜ ጋር እየተፋለመ የሚገነባ ሰራዊት። ሰራዊት አይደክምም፣ አይሰለችም፣ ከዓላማው ዝንፍ አይልም። እዚህ ቢሮ ውስጥ ነው ነገ ተምጦ የሚወለደው። እዚህ ቢሮ ውስጥ ነው አገር የሚገነባው። የልጆቻችን፣ የታናሾቻችሁ፣ የእናንተ ሉዓላዊነት የሚወሰነው። እዚህ ቢሮ ውስጥ ነው ነገ ተምጦ የሚወለደው። እዚህ ቢሮ ውስጥ ነው ሁሉም ሰው የፈለገበት ቦታ እንዲደርስ መፍትሄ የምናበጀው። እኛ የአዲሱ ዘመን የቴክኖሎጂ አርበኞች ነን።
በአንድ ዓመት ውስጥ ይህን ያህል achievement በጣም ደስ የሚል ነገር ነው።
ጀምረናል እንግዲህ።
Individual customer ማስተላለፍ የሚችልበት mechanism መፍጠር ነው እና smart ሊያሰኘው የሚችለው ምንድን ነው? አንድ data ብቻ ተጠቅመን የተለያዩ
Smart health፣ smart smart mobility
ክንውኖችን ማከናወን ዘዴን መፍጠር ነው። ስለዚህ smart payment አሁን ላይ አስፈላጊና
Natural language processing ማሽኖቻችንን ቋንቋ በማስተማር በቋንቋ ምክንያት የሚፈጠሩትን ማንኛውም አይነት ችግሮችን ለመፍታት።
ማድረግ የሰሩ ጎበዞች ናቸው። የ mammogram ኡ እንኳን data ይፈልጋሉ። እሱን በሙሉ አሰባስበው ready እያደረጉ።
ይሄ እንግዲህ የመጀመሪያ ሙከራችን ነው። እስቲ
ልሞክር።
Please።
NLP ማሽንን ቋንቋ የማስተማር ሂደት ነው።
እንግዲህ ያው ገና ሕፃን ስለሆነ እየተኮላተፈ ነው።
አይዞን፣ ገና እኮ መጀመሪያችን ነው። በርቱ።
ለመስራት ወገባችን የታጠቅንለት ጉዳይ ተስፋ የማይቆርጡ ልቦች የሚሻ ትልቅ ተግባር ነው። ለነገ የምንሰራው ትልቅ ውለታ ነው። ባከማቸነው እውቀት፣ በሰበሰብናቸው resource ኦች ተጠቅመን የምንገነባው ዓለም ይኸውና። የሚያስፈልጋቸውን መረጃ፣ እውቀት በማንኛውም ቦታና ሰዓት ካሉበት አካባቢ እንዲያገኙ ማስቻል። እጅግ ጽዱ፣ በእጽዋት የተዋበ፣ ከአየር ብክለት የጸዳ፣ ቀድሞ ስንኖር የነበረንን የፋይናንስ መረጃዎች በመሰብሰብ ፕሮጀክቶቻችንን፣ ህልሞቻችንን፣ የምናቅደውን ማንኛውንም ሀሳብ እውነት ለማድረግ የሚያስፈልገንን የገንዘብ ፍላጎት ከድካምና ከእንግልት በራቀ አሰራር የሚያመቻች ይሆናል። የሰው ልጅ ትልቁ ግቡ ስጋቱን በተለያዩ መንገዶች መቅረፍ መቻል ነው። በየትኛውም ሰዓት ሰላሙ ተጠብቆ የመኖር ፍላጎት አለ። ይህን ለማድረግ ደግሞ ይህ ነው የማይባል የደህንነት ስርዓት ያስፈልጋል።
Payment system ወይም ለ smart finance system የሚያስፈልገን ትልቁ ግብአታችን
Data ማግኘት ብቻ ነው solution ኑ።
Big data ነው ማለት ነው።
የራሳችን ብዙ የሆነ የ data ስብስብ ያስፈልገናል።
Data ለ AI ነዳጁ ነው።
ዶክተር፣ የዚህንም የሌሎችንም የ health ፕሮጀክቶች በሙሉ domain expert ኦቹን ማበረታታት ያንቺ ኃላፊነት ነው። አደራ።
እሺ፣ ዶት ቋንቋው ነው ብሎኝ እርፍ።
በርቱ በርቱ። እሺ።
ልጅ በጣም ትልቅ ተሰጥኦ ያለው ልጅ ነው። በዛ ላይ ወደፊት ሀብትህን ወርሶ እንዲያስተዳድርልህ የምትፈልግ ከሆነ እኮ በሱ ዘመን የሚኖር ገበሬ የተሻለ ትምህርት ሊኖረው ግድ ነው። ስለዚህ ሄዶ እድሉን ቢሞክር የተሻለ ነው ብዬ ነው አንተ ጋር የመጣው።
አንተው ራስህ አባረው። አንተው ራስህን ጥያቄ ስትጠይቅ እንደው ለአንተስ ምን ይመስላል?
ከኔ አቅም በላይ እንደሆነ መቼም አይጠፋም። የግድ መምረጥ ነበረብህ፣ ወይ ሰለሞንን ወይ 450 ተማሪ ኮምፒውተር እንዳይማር መወሰን።
እና ስለዚህ ቁርጡ ባለየለት ነገር አዲስ አበባ ወስደህ ጥለውና እያልከኝ ነው?
እዚህ ባክኖ ከሚቀር ሄዶ እድሉን ቢሞክር ይሻላል ባይ ነኝ። በተለይ ደግሞ ይህን እድል ካጣ ሰው የሚሆን አይመስለኝም። ልቡም ሸፍቷል።
ማንኛውም ሮቦቲክስ ላይ የሚሰሩ ሰዎች እንዲሁም ቴክኖሎጂ ላይ ለመስራት የሚፈልጉ ሰዎች ኢሜይል ልታስቀምጥላቸው ይችላሉ። በቀጥታ ከኔ ጋር ማውራት ይችላሉ። ስራቸውንም መላክ ይችላሉ። ፈጠራን incubate ማድረግ፣ ቴክኖሎጂን ማስፋፋት ሀገራችን ወደ አራተኛው industrial አብዮት የምታካሄደውን ጉዞ ያፋጥናል።
ሰሌ፣ ሰሌ፣ ሰሌ።
አባቴ እንዴት ነህ? ምን እየሰራክ ነው?
አንቺ እንድትራመጅልኝ ማልፈናቅለው ድንጋይ የለም።
ኦ፣ በዚህ ወኔማ ወደ ድሮ ስራም ትመለሳለህ።
በጭራሽ አላደርገውም። ሮቦቲክስ እና አንዴና ለመጨረሻ ጊዜ ነው እየነካሁት ያለሁት።
እኔስ ብፈልግ?
ባትፈልጊ ነው የሚሻልሽ። ይሄን ልወጣው ብቻ። ስለ ሮቦቲክስ ማሰብ እዚህ ሀገር ላይ ተስፋ የሚያስቆርጥ ነገር እንደሆነ ታውቂያለሽ።
ማለት ይህም ተስፋ መቁረጥ ነው።
ሰለሞን አልመጣም።
ከነጋ አልመጣም።
ዛሬ የምንሞክረው በ NLP ከያዝናቸው ፕሮጀክቶች አንዱን ነው። ይህም ድምፅን ወደ ጽሁፍ የሚቀይረው ነው። ወደፊት ድምፅን ወደ ጽሁፍ ብቻ ሳይሆን ጽሁፍን ወደ ሌላ ቋንቋ ጽሁፍ፣ ከዚያም መልሰን ጽሁፍን ወደ ድምፅ እስከሚቀይር ድረስ ጥሩ አድርገን develop እናደርገዋለን። አሁን የምንሰራው በአማርኛ፣ በትግርኛ፣ በኦሮምኛና በሶማልኛ ነው። አራት ቋንቋዎች። ወደፊት ደግሞ በሁሉም ቋንቋዎች develop እናደርገዋለን። አሁን በድምፅ መሞከር ትችያለሽ።
መፍጠን ይጠበቅብናል።
ጤና ይስጥልኝ። ናኦድ፣
ይስጥልኝ። ቴክኖሎጂው ልክ ነበር። የተሰራበት material ጥራት ማነስ ነው እንጂ።
ሮቦቲክሱን መቀጠል ያልቻልከው በምን ምክንያት ነበር?
በምንም።
So ነገሮች ቢመቻቹልህ መቀጠል ትችላለህ ማለት ነው?
አልችልም።
ለምን?
መናገር አስፈላጊ አይመስለኝም።
በጣም ሚስጥራዊና ግላዊ ካልሆነ ልትነግረኝ ትችላለህ።
አሁን ጊዜን በሙሉ ለሚስቴና መገንባት ለምፈልገው ቤተሰቤ ነው መስጠት የምፈልገው።
በአንተ ችሎታ እንደዚህ ማለት ተገቢ አይመስለኝም። እኔ ጥሩ ቦታ አመቻችልሃለሁ።
እኔ የማንንም ድጋፍ አልፈልግም። ደግሞ ከመንግስት ጋር ምንም መስራትም መነካካትም አልፈልግም።
ለመንግስት ነው ለሀገር ነው መስራት ያለብህ?
ስንት ደጅ ጠናሁ።
ግድ የለም፣ ነገ አንድ ቦታ ልውሰድህና ሀሳብህን ትቀይር ይሆናል።
ኢትዮጵያ ውስጥ ምንም ለውጥ ማምጣት አይቻልም። ሮቦቲክስ ኢትዮጵያ ውስጥ ቅዠት ነው።
እንዳንተ አይነት ለውጥ ማምጣት የሚችሉ ባለሙያዎች ከእጃችን እየተፈተለኩ እንዴት ይሆናል?
ይቅርብኝ ዶክተር፣ አልፈልግም።
ስትቀር ግን ብዙ ትርጉም የሚያጡ ነገሮች እንዳሉ አስብበት።
ለብዙ ሰው ታስፈልጋለህ ናኦድ። አንድ ሰዓት ብቻ ስጠኝ።
ጤና ይስጥልኝ። ኃላፊውን ፈልጌ ነበር። አዎ፣ የግል ጉዳይ ነው። አልቆይም። እኔ ቶሎ ገብቼ ነው የምወጣው። እሺ።
ይግቡ።
ጤና ይስጥልኝ።
ጌታዬ እንዴት ዋሉ? እስቲ አንድ ጉዳይ ገጥሞኛል፣ ይተባበሩኝ። ይኸውልዎት አንድ ልጄ ነው ወደዚህ መጥቶ የጠፋው።
እስቲ ቆይ ረጋ በል።
ምኑ ረጋ ላለው ጋሼ፣ እንደው ተባበረኝ። እዚህ ነው ያለው። ምንም ከእናንተ የምፈልገው ነገር የለም።
ቀስ ብለን እናውራ።
ለምን አተኛም?
ትንሽ ነው የቀረኝ።
አብረን እንድንተኛ ነው የምፈልገው።
Torque ኡ 1.2 newton per meter ነው። RPM ኡስ?
59 RPM።
Python coding ነው የምትጠቀሙት?
Uneven የሆኑ ቦታዎች ወይ ደግሞ ወጣ ገባ የሆኑ ቦታዎችን ሄዳ ቃኝታ ትመለሳለች።
Facial expressive humanoid robot. Bionic arm.
ይሄ ልጅ ከ2 ቀን በፊት አዲስ አበባ ገብቶ ስለጠፋ በአስቸኳይ video analysis ሰርታችሁ ሪፖርት እንድታደርጉ።
እናቱ በሕይወት የለችም። ወደ እውነቱ ቦታ ሄዳለች። የቃል ኪዳን ያደራ ልጄ ነው።
ሰለሞን ፈጣሪ ብሩህ ጭንቅላት ነው የሰጠው። እንደ ልጅ እንደዚህ ክው ክው ብሎ መጫወትም አልፈጠረበትም። ዝቅ ብሎ ካቀረቀረ አቀረቀረ ነው። በቃ የወዳደቀ ነገር ሰብስቦ ሬዲዮ፣ ካውያ፣ ቲቪ፣ ቴፕ እሱን በታትኖ ዲናሞ ባትሪ አውጥቶ ወይ የሚበር ነገር ወይ በመሬት እንዲህ በመስራት ነው የሚጠመደው። ያው አዘለም አቀፈ እንግዲህ በቆሎ ተዘርቶ ስንዴ አይጠበቅም። ጉድፉም ስህተቱም የኔ ነው። ይገርሞታል ጋሼ፣ ልጄ እንደሚፈልገው ቴክኖሎጂውን የሚፈልገውን ነገር ብገዛለት ሰዶ ማሳደድ ውስጥ አልገባም ነበር።
ፌዴራል ፖሊስን በሚገባ ስላሳተፍን እጅግ ይገኛል።
አቢ፣ ምን አተህ ነው?
AI ኢንስቲትዩት የሚባለውን ታውቀዋለህ እንዴ? ትወስደኛለህ?
ምን ታደርጋለህ እዚህ?
በቃ ፈለግኩኛ።
ምን ይታይሃል?
የምትጠልቅ ፀሐይ፣ የሚያስፈራ ዝምታ።
እኔ ደግሞ የሚነጋ ዘመን ነው የሚታየኝ። ነገ ሌሊት ውብ የሆነች ፀሐይ እስከነ ጮራዋ ብቅ ስትል ነው የሚታየኝ።
መሸሽ ነው የሚሻለው።
ብንሸሽ ትዝታዎቻችንን ከቀበርንባቸው ጓሮዎች፣ ማንነታችንን ካሰርንባት ሀገር አንሸሽ።
ዛሬ ነግቷል። ይህን የመክፈቻ ስነ ስርዓት ያዘጋጀነው ብዙ ሰራን ለማለት አይደለም። በእርግጠኝነት ግን ጀምረናል።
ጤና ይስጥልኝ። ሰለሞን አብርሃም።
እንዴ፣ እንዴት ስሜን አወቅሽው?
ከ Big Data Center ተጠቅሜ ስምህን ማወቅ ችያለሁ።
ዛሬ የምንሰራው ስራ የትውልዱን ዕጣ ፈንታ የመወሰን ኃይል ስላለው እንበረታለን። የነጋው ቀን እየደመቀ እየደመቀ ይሄዳል።
አይጨልምም።
እሺ ሰለሞን፣
እዚህ ነው የምትሰሩት?
አዎ እዚህ ነው የምንሰራው።
ይህም እንደ እናንተ ነው መሆን የምፈልገው።
የእነዚህ ልጆች ዘመን በፍጹም በፍጹም ኋላ ቀር አይሆንም። ኢትዮጵያ በአራተኛው የኢንዱስትሪ አብዮት ቀዳሚ ሆና እስክትገኝ ድረስ የሚቀጣጠለውን ችቦ ዛሬ ለኩሰኗል። ነግቷል፣ አንቆምም። ዓላማችን ኢትዮጵያን በኢትዮጵያ ልክ ማድረግ ነው። ይሄ ነው ዶክተር ታየ። የንጋትን ደወል ደወል ናት።
አሁን በዚች ጥቂት ጊዜ ውስጥ ተቋማችን ከሰራቸው ብዙ ስራዎች መካከል ጥቂትን ላስጎበኛችሁ ነው። ኑ አባዬ፣ ከአሁን በኋላ የዚህ ቡና ነገር እንዳለ ምንም አያሳስብም። የተጠቁትን እንዳለ በቀላሉ መለየት ይችላል። Smart farming። ዶክተር፣ ከአሁን በኋላ አታስቡ። እናቶቻችን፣ እህቶቻችን ይስቃሉ።
የነገው ዘመን መልክ ይህን ይመስላል።
Artificial intelligence ማዕከል የተወለደው ከዋናው የእሳቤያችን ምንጭ ነው። በትልቁ እናስባለን፣ ከትንሹ እንጀምራለን። ያን በማሰናሰል ከትልቁ ግባችን እንደርሳለን።